ጤና ይስጥልን እንደምን አላችሁ ውድ ፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን የዚህ ዓመት የስራ ዕድል ፈጠራ ወደ መከላከያ ሰራዊት ወጣቱን መቀላቀል እንደሆነ ተነገረ። መስከረም 4 2015 ዓ.ም የስራ ዕድል ፈጠራን በተመለከተ ስብሰባ በአይከል ከተማ እንደተካሄደ ተነገረ። በከፍተኛ ትምህርት ተቋም ትምህርቱን አጠናቆ ስራ የሚፈልገው ወጣት እውነትም ስራ ሊፈጠርለት መስሎት ተሰበሰበ። የተፈራው አልቀረም። ምርጥ የስራ ዕድል ፈጠራ ጠመንጃ አንግቶ ወደ ጦር ግንባር መሰለፍ እንደሆነ ተነገረው። ስብሰባው ሲጠራ አስቀድሞ የተነዛው ወሬ ወጣቱ በገፍ ወደ ስብሰባ አዳራሹ እንዲገባ ባስገድደውም የገባው ስራ ዕድል ፈጠራ ወጣቱ የሰማው ዜና ሳይገቡ የቀሩትን ስጋት በመጋራት እውነታውን አረጋግጧል። ስብሰባው መሪ ሆኖ የቀረበው ወይም የተሰየመው ካቢኔ ያቀረበው ምርጥ የስራ ዕድል ፈጠራ በዚህ ዓመት ወደ መከላከያ ሰራዊት ብቻ መቀላቀል አንዱ ትልቅ አጀንዳ እንደሆነ አስታወቀ። ይህ በእንዲህ እንዳለ ሰሞኑን አይከል ከተማ በተገደለው ወጣት ምክንያት እንዲሁ የአቶ ከፋለ ማሞ እህት ወይዘሮ አንጓች ማሙዬ ስተብ ልጆቿ ታስራ በስቃይ ላይ እንደምትገኝ የደረሰን መረጃ ያመላክታል። እች እናት አርሶ አደር ነች። እዛ በተረፈ ደግሞ የጤና እክል አለባት። የጤና እክል እንዳለባት እየተነገረ በፖሊስ ጣቢያ ያለ ሕክምና ክትትል እየተሰቃየች እንደሆነ ተነግሯል። ከአሁን በፊት አቶ ከፋለ ማሞን ያሰረው ይሄው የተገደለው ፖሊስ እንደሆነ ይታወቃልና እሱ ምናልባት ያሰረው እሱ ስለሆነ የእሱ ቤተሰቦች ሊገሉት ይችላሉ በሚል ጥርጣሬ አሁንም ከመታሰሩ በላይ ቤተሰቦቹን እያሰቃዩቸው እንደሆነ ነው የሚነገረው መረጃ የሚያመላክተው። ከአሁን በፊት ግንባር ለግንባር በተፈጠረው ችግር አቶ ደበብ ማሙዬ ተገደለ። ከዛም አልፎ እንደገና ሀገር ሲያስታርቅ የነበረው አቶ ሙላቴ ማሙዬ ከገዛ ቤቱ በር ላይ ተገደለና የተለያዩ ጥቃቶች በአቶ ከፋለ ማሞና በአቶ ከፋለ ማሞ ቤተሰቦች ላይ ያነጣጠረ ጥቃቱ እየተካሄደ ነው ያለው። በአቶ ከፋለ ማሞ የግል ትምህርት ቤቱን ከስራ ውጭ አድርገው የልዩ ኃይል ካምፕ እንዳደረጉት ይታወቃል። ከዛም ባሻገር እንዲሁ ቤቱ መኖሪያ ቤቱ የተለያዩ ተቋማት ተቃጥለውበታል። እሱ ሳይበቃ ደግሞ አሁን እንዲሁ እህቱን አንጓች ማሙዬን አስረው እያሰቃዩት እንደሆነ የደረሰን መረጃ ያመላክታል። ሌላው ስንቅና ትጥቅ በሚል ብዙ ወከባዎች እየተካሄዱ ነው የሚገኙት። የዛ አካባቢ አርሶ አደር አብዛኛው ተፈናቅሎ ስራ አልባ እንደሆነ ይታወቃል። እሱ በዚህ እንዳለ ወደ ጦር ግንባር መሄድ የሚችለው እንዲሄድ ይገደዳል፣ የማይችለው ደግሞ ብር እንዲያዋጣ ይገደዳል። ብር ማዋጣት ያልቻለው ደግሞ የጁንታ ተላላኪ ነህ የሚል የተለያዩ ታርጋ እየተለጠፈበት እየተቸገረ እንደሆነ እየተነገረ ያለው መረጃ የሚያመላክተው። እንግዲህ ጥር ያለው የዕለቱ ፕሮግራማችን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።